سلفية دعوية على منهاج النبوة تقدم لكم هذه المادة.
أجمعين أما بعد. 18ኛው ርዕሰ ጉዳይ ላይ ነው ያለነው። ሸኹል በርባሃሪ አላህ ይዘንለትና ከሙስሊሞች እና ከረሱል ዓለይሂ ሰላቱ ወሰላም ፈለግ ተከታዮች መንገድ መሃል አለ ትክክለኛ ሙስሊሞች ከሚያምኑበት ጉዳይ መሃል ወልኢማኑ ቢልሚዛን የውመል ቂያመት የቂያማ ቀን ሚዛን እንዳለ ማመን ነው። ዩዘኑ ፊህ በዛ በቂያማ ቀን ይመዘናል። አልኸይሩ ወሸሩ ጥሩና መጥፎ ነገር ማለት ነው። እዛ ሚዛን ላይ ዩዘኑ ፊህ የተባለው ሚዛኑ ላይ ማለት ነው። መልካምም መጥፎ ነገር ይመዘንበታል። ለው ኪፈታኒ ወለሁ ሊሳኑን ምላስም ሁለት ጫፎችም ሁለት ሳህኖችም አሉት ብለን ነበር። እና ለዚህ መረጃው ደግሞ አላህ Subhanahu Wa Ta'ala የተናገረው የቁርአን አንቀጽ ነው። ወልወዝኑ የውመኢዚን አልሐቅ ቅያማ ቀን ሚዛን እውነት ነው እንዳትጠራጠሩ። የስራ መዝገቡ ከፍ ያለለት ትልቅ ሚዛን የደፋለት ሰው እነኚህ የተሳካላቸው ናቸው። የስራ መዝገባቸው ደግሞ የቀለለባቸው እነኚህ ነፍሳቸውን የከሰሩ ናቸው ብሎ ነበረ። እንደዚሁም ኸሲሩ አንፉሰሁም ፊ ጀሃነም ኻሊዱን ዘላለም ለጀሃነም ይዘወትራሉ። ከዛም አልፎ ፈአማ መን ኡቲየ ኪታበሁ ቢየሚኒህ ምንድነው ፈአማ መን ተቁለት መዋዚኑሁ ሚዛኑ ከፍ ያለችለት ሰውማ ፈሁወ ፊ ዒሸቲን ራዲያ እሱ ታላቅ የሆነ ደስተኛ የሆነ ህይወትን ይመራል ብሏል አላህ። ወአማ መን ኸፈት መዋዚኑሁ የሥራ መዝገቡ ግን ዝቅ ያለችበት ሰው እነኚህ ሰዎች ፈኡሙሁ ሃዊያ እናቱ ሃዊያ ነች። ሃዊያ ማለት ደግሞ ማነች ቢል አላህ ፈሰረው። ወማ አድራከ ማ ሂያ ቁርአን በቁርአን ይፈሰራል ብለናል። ይሄው ለምሳሌ እዚህ ላይ ቁርአን በቁርአን ተፈሰረ። አላህ ሃዊያን ፈሰራት ራሱ። ወማ አድራከ ማ ሂያ ምን እንደሆነች ግን ሃዊያ ታውቃለህ አለና ናሩን ሐሚያ አለ አላህ Subhanahu Wa Ta'ala አቃጣይ የምታናድ የሆነች እሳት ነች። ስለዚህ የቂያማ ቀን ሚዛን መኖር አንድ የእምነት ጉዳይ ነው ማለት ነው። ወሃዛ ሚን ዐድሊላህ ይህ የቂያማ ቀን ሚዛን መኖሩ ከአላህ ፍትህ ውስጥ ነው የሚገባው። ፍትሃዊ መሆኑ አምላካችን አላህ ጠቋሚ ነው። ሚዛን ባይኖር ኖሮ ዛሬ የፈለገውን ሰው የፈለገውን ሰርቶ በደለኛውም ተበዳዩም እኩል ሊሆኑ ነው። ግን አይደለም፣ ይመዘናል። ወሃዛ ሚን ዐድሊላህ ጀለ ወዐላ ከአላህ ፍትሃዊነት የሚቆጠር ነው። አነሁ እሱ አላህ Subhanahu Wa Ta'ala ዩዚኑ በይነ ሐሰናቲሂም ወሰይአቲሂም ወይም يوازن ያመዛዝናል ማለት ነው። يوازن ማለት ያመዛዝናል፣ يوزن ይመዝናል ነበር። يوازن ያመዛዝናል بين حسناتهم በመልካም ስራቸውና وسيئاتهم መካከል በመጥፎ ስራቸው መካከል ያመዛዝናል አላህ Subhanahu Wa Ta'ala። بميزان በሚዛን يرونه በሚያዩት የሆነ ሚዛን፣ ዝም ብሎ ሐሳባዊ አይደለም፣ የማይታይ አይደለም፣ የሚታይ የሆነ ሚዛን አላህ ያሳያቸዋል። ይሄው ስራችሁ ብሎ በሚዛን መዝኖ ያሳያቸዋል። ይሄ ፍትሃዊነቱን ብቻ ሳይሆን አላህ እንደውም ለሰው ልጆች ሂሳብን በትክክል እንደሚያቀርብ ማለት ነው። ሰዎች በማይገባቸው ቋንቋ አይደለም መጥፎ ስራ ሰርተሃልና ጀሃነም ግባ፣ ይኸው በሚታይ መልኩ ስራቸውን መዝኖ ያሳያቸዋል። በጣም እንዲያምኑ ማለት ነው። አለበለዚያ የሰው ልጅ መጥፎ ስራዎች ይሄን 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 ሰርተህ ነበረ ስለዚህ ተብሎ እንደው ስራው ብቻ ቢዘረዘርለት ታዲያ ይሄ ስራ ጀሃነም ያስገባል ሊል ይችል ነበር። ጥሩ ስራ እኮ ግን ይበልጣል፣ ብዙ ስራ ሰርቻለሁ ሊል ይችል ነበር፣ ይከራከራል። ስለዚህ አላህ በሚታይ ሚዛን ይኸው የስራ መዝገብህ ብሎ ምንድነው ስራህ ብሎ መዝኖ ያሳየዋል ማለት ነው። ይሄ አላህን ፍትሃዊነትም የሰው ልጆችንም ለመቅጣት አላህ ሁጃ አሳማኝ መረጃ እንዳለውም ያሳያል። እንደውም አላህ Subhanahu Wa Ta'ala የሰው ልጆችን መጽሐፋችሁን አንብቡ ይላቸዋል። اقرأ كتابك كفى بنفسك اليوم عليك حسيبا ይላል። መጽሐፍህን አንብብ፣ ይኸው ራስህን ዛሬ መርምረህ ምርመራህን ራስህ መመርመር ማድረግ ምርመራ ማድረግህ በቂ ነው ይላል። እንደው ማንም ሳያይልህ ማለት ነው። የሰው ልጅ ግን ሚዛኑንም አይቶ መጥፎ ስራውንም አውቆ ምስክርም ተመስክሮበት መልእክተኞች ይመሰክሩበታል፣ መላእክቶች ይመሰክሩበታል። ይሄን ሁሉ ምስክርነት አልቀበልም ይላል። በቃ ዛሬ ከራሴ ምስክርነት ውጪ የማንን ምስክርነት አልቀበልም የሚልበት ሰዓት ደግሞ አለ። እምቢተኛ ነው። አላህ የዛን ጊዜ ምላስን ዝም እንድትል ያደርጋትና የሰሩትን አካላት ራሳቸው እንዲለፈልፉ ያደርጋል አላህ። የዛኔ ምላስን ዝም እንድትል ያደርጋታል፣ ሌሎች አካላትን ያናግራል። ስለዚህ አላህ ፍትሃዊ ከመሆኑ ነው ሰዎችን በዚህ መልኩ የሚያሳያቸው ማለት ነው። ሚዛኑ መሕሱሱን ያ ሚዛን በትክክል የሚዳሰስ የሚጨበጥ ነው። ሚዛኑን መሕሱሱን ማለት ሐሳባዊ አይደለም። ሚዛኑ መሕሱስ ነው፣ የሚዳሰስ የሚጨበጥ ነው።
ተዳሶ የሚጨበጥ ነው ማለት ነው። له كفتان ለሱ ሁለት ጫፎች አሉት። وله لسان ለሱ ምላስ አለው። ሁለቱ እኩል የሚሆኑበት ማለት ነው። ሚዛን የምንመዝንበት ምላስ አለ። وله لسان ምላስ አለው። توضع الحسنات في كفة መልካም ስራዎች ይቀመጣሉ በአንድ ሳህን በኩል፣ በአንዱ ጫፍ በኩል ማለት ነው። አንዱ የሚዛን ክፍል በኩል መልካም ስራዎች الحسنات መልካም ስራዎች በአንዱ ጫፍ በኩል፣ كفة ማለት አንዱ ጫፍ ማለት ነው። والسيئات في كفة መጥፎ ስራዎች ደግሞ በሌላኛው ጫፍ፣ በአንዱ በሌላኛው ጫፍ ይቀመጣሉ። كما دل على ذلك الكتاب والسنة ምላስ እንዳለው ኪፋ እንዳለው ቁርአንና ሐዲስ ስለጠቆመ ነው። እንዲሁ ዝም ብለን ከዚህኛው ሚዛን ጋር አመዛዝነን እንዳይመስላችሁ። ስሙ ሚዛን ስለተባለ አይቻልም። ስሙ ሚዛን ስለተባለ አይ ይሄ ሚዛን ጫፍና ጫፍ ስላለው ምላስም ስላለው ያኛውም ሳይኖረው አይቀርም ተብሎ በጥርጣሬ አይደለም። ይሄ በመረጃ ነው የሚነገረው። በቂያስ ወይም በሳይሆን አይቀርም ተብሎ አይደለም። መረጃዎች ይሄን ስለሚያሳዩ ነው። خلافا للمعتزلة አህለሱና ይሄን ያምናሉ ከሙዕተዚላዎች በተቃራኒ ማለት ነው። خلافا በተቃራኒ ለሙዕተዚላዎች በተቃራኒ الذين يقولون ሙዕተዚላዎች ብዙ ችግር አለባቸው፣ ደጋግመን አይተናል። እዚህም ላይ እንዲህ ይናገራሉ። المراد بالميزان ይላሉ። ሚዛን የሚለው ቁርአን ላይ የተጠቀሰው ይላሉ። አላህ والوزن يومئذ الحق ያለው፣ فأما من ثقلت موازينه የሚለው፣ توزن أعمالهم የሚለው፣ ولا نقيم لهم يوم القيامة وزنا የሚለው ሚዛን የሚባለው እንደነኙ እንደ ሙዕተዚላዎች ምንድነው بالميزان ቁርአን ላይ የሚፈለገው በሚዛን አሉ። እነኚህ ሙዕተዚላ يقولون المراد بالميزان المراد بالموازين والميزان ይላሉ። موازين ማለት جمع ميزان የሚዛን ብዙ ቁጥር ነው። መዋዚንም ይሁን ቁርአን ላይ ሚዛን የሚለው የመጣበት ምክንያት ይላሉ። መዋዚን ነው እንደውም ቁርአን ላይ በጀምዕ ነው የመጣው መዋዚን። ሚዛንም ይሁን መዋዚን የተፈለገው ቁርአን ላይ ኢቃመቱል ዐድል ነው፣ ፍትህ ይቆማል ለማለት ነው ይላሉ። በዚህ ነው የሚፈስሩት። የሚፈለገው አልሙራዱ ቢልመዋዚን ወልሚዛን መዋዚንም ይሁን ጀምዑ ብዙ ቁጥር ሚዛኖችም ይሁን ሚዛን ደግሞ በአማርኛ ሚዛን ነው። መዋዚን ሚዛኖች ማለት ነው። ለምንድን ነው ሚዛኖች የተባለው? ብዙ ሚዛኖች አሉ ወይስ የሰው ልጆች ስራ ብዙ ስለሆነ የእያንዳንዱ ስራ ሚዛን ይለያያል? የሰላት ሚዛን፣ የሰደቃ ሚዛን፣ የጾም ሚዛን፣ የተውሂድ ሚዛን እንደዛ ነው ወይስ አይደለም? ሁሉም ሰው ለራሳ እያንዳንዱ ሰው የራሱ ሚዛን አለው። የራሱ የተለያየ ነገር ተብሎ የራሱ ሚዛን፣ አንተ ለብቻ፣ እኔ ለብቻ፣ እሷ ለብቻዋ፣ ሁሉም ለየብቻው አንዳንድ ሚዛን ወይስ እያንዳንዳችን በአንድ ሚዛን ነው የምንመዘነው? ነገር ግን የስራዎቹ ሚዛን ይለያያል። የሰደቃ ሚዛን ሌላ ነው፣ የሀጅ ሚዛን ሌላ ነው። ይሄ ተብሏል። መዋዚን የተባለበት ምክንያት በጀምዕ ማለት ነው። ለማንኛውም እነሱ በዛም አለ በዚህ የቂያማ ቀን የሚቆም ሚዛን የለም ነው የሚሉት። እንዲህ የሚታይ የሚዳሰስ የሚጨበጥ ሚዛን ሳይሆን አላህ ፍትህ እንደሚቆም ለመጠቆም ነው። አላህ አይታይም ብለዋል ብለናል ከዚህ በፊት፣ ንግግር የለውም ብለዋል ብለናል። ልብ በሉ። እነኚህ ሙዕተዚላዎች መነሻቸው ፍልስፍና ስለሆነ ነው። በቃ ሁሉም እነሱ ጋር ተዕጢል ነው፣ ተዕጢል ነው። ስለዚህም የቂያማ ቀን አላህ አይታይም፣ ሚዛን የለም፣ ሲራጥ የለም ነው የሚሉት። በኋላ እንመጣበታለን። ሲራጥንም የለም ነው የሚሉት። ታዲያ ሲራጥ የሚለው ምንድነው ከተባለ መሄዳቸውን ለመጠቆም ነው እንጂ ቀጥተኛ የሆነ የተዘረጋ ድልድይ ምናምን የሚዳሰስ የለም። አላህ ለምሳሌ ዱንያ ላይ ሲራጥ ሙስተቂም ሲል የሚታይ መንገድ የለም። ልክ እንደዛ ማለት ነው ይላሉ። ግን አይደለም፣ ይለያያሉ። ረሱል ዓለይሂ ሰላቱ ወሰላም ሲራጥ የሚባለው ጀሃነም ላይ የተዘረጋ ድልድይ እንደሆነ ተናግረዋል። ጅስሩን ውዲዐ ዐላ መትኒ ጀሃነም፣ ድልድይ ነው በጀሃነም ጀርባ ላይ ተጣደ ተብሏል እንጂ ዝም ብሎ ሚዛን እንደ ዛሬው ሲራጥ አይደለም። በቋንቋ ደረጃ ሲራጥ መንገድ ማለት ነው። ሐሳባዊም ምናባዊም ስለሚሆን ማለት እንደ ሐሳባዊም የሚታይም ስለሚሆን ማለት ነው። እና ይሄንንም ፍትህ ነው እንጂ ትክክለኛ ሚዛን የለም ይላሉ። ወኢላ አለበለዚያማ ይላሉ እነሱ ሙዕተዚላዎች ፈለይሰ ሁናከ ሚዛኑን መሕሱስ፣ እዚህ ጋር የቂያማ ቀን የሚዳሰስ የሚጨበጥ ሚዛን የለም። በምንድነው? ቢናአን ዐላ መዝሀቢሂሙል ባጢል፣ ይሄን ያደረጉት ቢናአን ተመስርተው ነው። ይሄን የሚናገሩት ቢናአን ተመስርተው ነው፣ ወይም ያንን መሰረት አድርገው ነው። ምኑን? መዝሀበሁሙል ባጢል፣ ውድቅ የሆነውን መጥፎ የሆነውን መንገዳቸውን። መጀመሪያ ምንድነው ያ መጥፎ መንገዳቸው? ተእዊል ማለት ነው፣ ወይም ተሕሪፍ ማለት ነው። ከመጀመሪያ እስከ መጨረሻ በሽታቸው ተሕሪፍ ማለት መጠምዘዝ ስራቸው ነው፣ መቆልመም ስራቸው ነው። ሙዕተዚላዎች አምስት አስል አላቸው።
ኡሱል የሚሉት አምስት ነገር አላቸው። ከአምስቱ መሰረታቸው መካከል አንዱ ተውሂድ ነው። የሚገርማችሁ ተውሂድ ይባላል አንዱ መሰረታቸው። ይህ ተውሂድ ማለት ግን ተዕጢል ነው። ተዕጢሉ الصفات عن الله ከአላህ ባህሪን ማራቆት ነው። ተውሂድ ብለው ይጠሩታል። أمر بالمعروف نهي عن المنكر ም አለ ሙዕተዚላ ጋር አንድ አስል ነው። በጥሩ ማዘዝ ከመጥፎ መከልከል። ይሄ ደግሞ መሪዎች ላይ አምጾ መውጣት ነው። መሪዎችን በጉልበት ማውረድ ነው፣ ካፊር ናቸው በሚል አቋም ማለት ነው። ስለዚህ ሙዕተዚላዎች ታውቃላችሁ፣ ደጋግመን ደጋግመን የተነጋገርነው ሐሰኑል በስሪ በነበሩበት ዘመን የተፈጠሩ ናቸው። መነሻቸው ዋሲል ኢብኑ አጣ ይባላል። እሱ ነው ከመድረሳ አፈንግጦ የወጣው። በምን ምክንያት? ሐሰኑል በስሪን ጠየቋቸው። አንድ ሰው ወንጀል ትልልቅ ከሰራ ምንድነው ተባሉ። ኸዋሪጆች ካፊር ነው ነው የሚሉት፣ እኛ ምንድነው የምንለው አሉ። ሙእሚን ነው ግን አመፀኛ ነው አሉ እሳቸው። ለምንድነው ሙእሚን የሚሆነው? እሺ ታዲያ ምኑን ካፊር ነው? ካፊርም አይሆንም። እሺ ሙስሊም ነው? ሙስሊምም አይሆንም። ስለዚህ ምን አሉ እነሱ? መሀል ላይ ያለ ሰው ነው አሉ። በዚህ መድረሳውን ጥለው ስለወጡ ኢዕቲዛል ስላደረጉ፣ ኢዕቲዛል ማለት ማፈንገጥ ነው፣ ጥሎ መሄድ ነው። ሙዕተዚላ ተባሉ። አሁንም ብዙ በሽታዎች አሏቸው። ከዚህ በኋላ የምንቀራቸው ቦታዎች ላይ ሁሉ አሉ። ልክ እንደነ ሳሂቡል ከሻፍ ዘመክሸሪ የሚባል የቋንቋ ሊቅ አለ። ዘመክሸሪ ይባላል። ከሻፍ የሚባል ተፍሲር አለው። እሱ ራሱ አንዱ ሙዕተዚላ ነው፣ የታወቀ ነው። ሳሂቡል ከሻፍ ይታወቃል። በጣም የቋንቋ ሊቅ ነው። ከዛም አልፎ ተርፎ ተፍሲርም አዋቂ ነው። ግን ብዙ ቦታ ላይ ያጣመማል። ልክ ለምሳሌ አላህ Subhanahu Wa Ta'ala የቁርአን አንቀጾችን ومن يطع الله ورسوله فقد فاز فوزا عظيما ይላል። በትክክልም አላህና መልእክተኛ ومن زحزح عن النار وادخل الجنة فقد فاز فوزا عظيما ይላል። ከጀሃነም አምልጦ ጀነት የገባ በእርግጥም ተሳክቶለታል። ከዚህ የበለጠ ምን ስኬት አለ ይላል እሱ። ምን ስኬት አለ ሲል እኛ ምንድነው ምንም ስኬት የለም ነው የምንለው? ጀነት ከመግባት የበለጠ ምን አለ? አላህን ማየት አይደል? እሱን ለማስተባበል ነው። አያችሁ ስልቱ። ከዚህ የበለጠ ምን ስኬት አለ ሲል ጀነት ከመግባት የበለጠ እውነትም ምንም የለም ካልክ፣ እኛ ደግሞ ጀነት ከመግባት የበለጠ ነገር አለ። ምንድነው እሱ? አላህን ማየት ነው። አይደል? لهم ما يشاءون فيها ولدينا مزيد ይላል አላህ። ጀነት ውስጥ የሚፈልጉት ነገር አለላቸው፣ ከዛ ተጨማሪ አለ፣ አላህን ያሉ። አላህ አይታይም ለማለት ነው የሚያመጡት። ስለዚህም አሁንም እዚህ ላይ ሚዛን የለም፣ ይልቁንም ፍትህ ለማለት ነው እንጂ የቂያማ ቀን ሙስሊሞች ማመን ያለባቸው ሚዛን አለ፣ ስራችን ይመዘናል። አንዲትም ነገር አረ فمن يعمل مثقال ذرة خيرا يره፣ ትንሽ የምታይ እንኳን መልካም ነገር መጥፎ ነገር የሰራ ኸይር ነገር የሰራ ያያታል፣ መጥፎም የሰራ ያያታል። ስለዚህ ይሄ ሚዛን እንዳለ እናውቃለን ማለት ነው። ይሄ ኢማንም ይጨምራል በነገራችን ላይ ይሄ እንዳለ ማመን። እሺ لأنهم ምክንያቱም እነሱ ሙዕተዚላዎች يعتمدون ይደገፋሉ على عقولهم መነሻቸው አእምሯቸው ነው፣ አቅላቸው ላይ ነው የሚደገፉት፣ ቁርአንና ሐዲስ ላይ አይደለም። ولا يعتمدون على النصوص መረጃዎች ላይ አይደገፉም። فالميزان የቂያማ ቀን ሚዛን حقيقي ትክክለኛ ነው። ልብ በሉ ሚዛን አለ ማለት ነው። له كفتان ሁለት ጫፎች አሉት። كما جاء في الأحاديث الصحيحة ትክክለኛ በሆኑ ሐዲሶች ላይ እንደመጣው ማለት ነው። ከዛም እንዲህ አለ ሸኹ قوله يوزن فيه الخير والشر በዛ ሚዛናችን ላይ በእያንዳንዳችን የሚቂያማ ቀን በሚመዘንልን ዛሬ ላይ ስንገበያይ እንደምንመዛዘነው እዛ ሚዛን አለ። ስለዚህ እዛ ሚዛን ውስጥ መልካምና መጥፏችን ይመዘናል። أي الحسنات والسيئات ጥሩና መጥፎ ይመዘናሉ ማለት ነው። له كفتان وله لسان له كفتان ለሱ ሁለት ጫፎች አሉት። كما جاء في الأحاديث توضع الحسنات في كفة ትቀመጣለች መልካም ነገሮች በአንዱ ሳህን በኩል والسيئات في كفة መጥፎ ነገሮች በሌላኛው ሳህን በኩል ይቀመጣሉ። كما في الحديث البطاقة حديث البطاقة ለምሳሌ ለዚህ መረጃ ነው። حديث البطاقة ወይም حديث السجلات ይባላል። ይህ ሐዲስ حديث البطاقة ኢማሙ ትርሚዚ የዘገቡት ነው፣ ሰሂህ ነው። ሸኹል አልባኒም ትክክለኛ ሐዲስ ነው ያሉት ማለት ነው። ይሄ ምንድነው حديث البطاقة? ረሱል عليه الصلاة والسلام እሺ ይመጣል እዚሁ ላይ ያመጡትን እናይ። في قصة الذي ያ حديث البطاقة ወይም حديث السجلات የሚባለው ታሪክ ነው። የቂያማ ቀን የሚከሰት አንድ ታሪክ አለ። እሱ ታሪክ ምንድነው? ይሄው እዚህ ላይ ሊያመጡት ነው በተወሰነ መልኩ። في قصة الذي له 99 سجلا በዛ ታሪክ ውስጥ ማለት ነው። الذي በዛ ታሪክ ውስጥ له ለዛ ሚዛን ወይም ሚዛኑ ላይ የሚቀመጥ ነገር አለ። 99 سجلا 99 የሥራ መዝገቦች ወይም ፓዶች ማለት ነው። ልክ ስራ የተመዘገበባቸው መዝገቦች 99 ይኖራሉ።
كل سجل منها እያንዳንዳቸው የሥራ መዝገቦቹ የሚገርመው مد البصر፣ አንዱ መዝገብ እኛ እንደምናየው ትንሽ መዝገብ እንዳይመስላችሁ። مد البصر አይን አሻግሮ ማየት የሚችለውን ያክል ርቀት ሰፊ ናቸው። እያንዳንዱ መዝገብ ቆምና ሰፊ ሜዳ ላይ አይንህ ምን ያክል ርቀት ያህል ምንም ሳይጋረድብ እሱ مد البصر ይባላል። አይን ማየት የሚችል ያን የሚያክል ስፋት አለው። ይህን የሚያክል ስራ ሰርቶ ነው። እስቲ የኛን ስራ አስቡት። አሁን በቀን የሚጻፍ ቢሆን ስራችን የቀኑን ስራህን እያንዳንዱን እንደው አንተ ብቻ ራስህ ጻፈው ተብለን ቢሆን ስንት ስራ ይኖራል? የአንድ ቀን እኮ ነው። የሚቀጥለው ቀን ድገምበት ከተባለ አይበቃም፣ አይበቃም። ትንሽ ነገሮች እንኳን ልጻፍ ብትል በጣም ሰፊ ነው የሚሆነው። ምናልባት ጥቂት ይመስለናል እኛ። አላህ Subhanahu Wa Ta'ala ለዛ ነው ما يلفظ من قول إلا لديه رقيب عتيد ያለው። አንድ ሰው አንዲትም ነገር አይናገርም፣ ጠባቂ ተቆጣጣሪዎች አሉበት የሚጽፉ ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك የሚለው ማለት كلا بل تكذبون بالدين وإن عليكم لحافظين كراما كاتبين ይላል አላህ። እናንተ ጋር ምንድነው አንተ የሰው ልጅ ምን አዘናጋህ? በቸሩ በደጉ አምላክህ ለምን ትዘናጋለህ? አንተ የሰው ልጅ يا أيها الناس ما غرك بربك الكريم الذي خلقك فسواك፣ ያ ፈጥሮ ያስተካከለ የሆነ ጌታ ሁላችንንም ፈጠረን አስተካክሎናል። እና በፈለገው ቅርጽ ያስተካከለን ነው። ግማሾቻችንን ቀይ፣ አጭር፣ ረጅም፣ ወፍራም፣ ቀጭን አድርጎናል። በዚህ መልኩ አስተካክሎ እያለ ምን አዘናጋ? ስለዚህ كلا بل تكذبون አይደለም እንዲህ የሆናችሁት የቂያማ ቀን አለ ብላችሁ ስለማታምኑ ነው። እንዲህ የምትዘናጋው ቂያማ አለ ብለህ ስለማታስብ ነው አለ አላህ። ያ ቀን አለ በእርግጠኝነት ያ ቀን እንዳለ ያወቀማ ሰው كلا بل تكذبون وإن عليكم لحافظين አላህ እናንተ ላይ መዝጋቢ አለ እኮ ለዛውም كراما كاتبين አለ የተከበሩ ጸሐፊዎች ናቸው አለ አላህ አክብሯቸዋል። ስለዚህ እነዚህን መላእክቶች ሀያ ማድረግ በራሱ ከኢማን ነው። አላህ የተከበሩ ስላላቸው ማለት አናያቸውም እኮ እነሱን ሀያ ማድረግ ያስፈልጋል። ባዶ ክፍል ብትሆን፣ ብቻህን ብትሆን፣ ራቆትህን ብትሆን ማንም እንደሌለብህ ሳይሆን ማሰብ ያለብህ እነዚህ كراما كاتبين አሉ፣ ሐፊዞች ማለት ነው፣ ጠባቂ የሚጽፉ። አላህ አንድም ንግግር ትንፍሽ አትሉም ይጽፉታል ብሏል አላህ። እና እነኚህ كراما كاتبين يعلمون ما تفعلون የምትሰሩትን ሁሉ ያውቃሉ ስለሚጽፉት ማለት ነው። አላህ ጠብቋቸው ስላለ ከነሱ የሚሰወር ነገር የለም ማለት ነው። እንዲያውቁ አላህ አድርጓቸዋል። እነኚህ መላእክቶች የጻፉት ጽሁፍ በዚህ መልኩ አስቡት እንግዲህ የአንዱ መዝገብ የሰራው የሰውየው የመጥፎ ሰራው መዝገብ አይኑ ማየት እስኪችል ድረስ የሚያክል ሰፊ ነው። 99 እንዲህ አይነት ተመዝግቦበታል። ትዝ እኮ አይለን ይሆናል። ግን አንዳንዴ ዝም ብላችሁ ውስጥ እንደው ቤታችሁ ውስጥ record የሚያደርግ መሳሪያ አስቀምጡና አሁን ባለው ዘመናዊ መሳሪያ ማለት ነው record የሚያደርግ ነገር አስቀምጣችሁ ረስታችሁት ቢሆን አውርታችሁ አውርታችሁ ወይም ስራ ቦታ ወይም የሆነ ቦታ ብቻ የምታወሩት የምትሰሩትን ሁሉ record እያደረገው እየቀረጸ ከዛ መጨረሻ ላይ ቆይቶ ብታይ ትደነግጣላችሁ። እኔ ነኝ የሰራሁት እንዴ ልትሉ ትችላላችሁ። አሁን ይሄ ሰው የሰራው መሳሪያ እንዲህ ተንፈሳ ቢሆንም ይዘዋል። በረጅሙ ከተነፈስክ ይዘዋል አይደል? አይዘውም እንዴ? በረጅሙ የተነፈስከውን ይዘለዋል። Record ማድረጊያው አያደርገውም። አሁን የምናገረውን ትንሽ ቆይታችሁ ብትሰሙት እያንዳንዷ ነገር ኮሽ ያለውም ሁሉ ነገር አለ። ሰው የሰራው ነገር፣ አላህ የፈጠራቸው ሰዎች የሰሩት ነገር እንዲህ አንድም ሳያስቀር መያዝ ከቻለ እንዴት አላህ Subhanahu Wa Ta'ala ያመልጠዋል ብለን እናስባለን? وفي كل شيء له آية። ለአላህ እኮ በእያንዳንዱ ነገር ውስጥ ተአምር አለው። አቅል ላለው ሰው እያንዳንዱ ነገር የሆነ ነገር ያስተምረናል። ሰው የሰራው ነገር እንዲህ ጉድ እስኪባል ድረስ ያን ሁሉ የተናገርኩትን ይዞታል እስክትል ድረስ ይዞታል። አሁን ምንም አያመልጠውም። ታዲያ አላህ ፈጣሪያችን ኻሊቃችን ይሄን የሰሩ ሰዎችን የፈጠረው አምላክ ከዚህ በላይ ምን ያመልጠዋል? ምንም አያመልጠውም። ለሱ ምድርም record ታደርጋለች። ምድር እኮ record ትመዘግባለች። ልክ አንድ recorder እንዳስቀመጥ ነው ምድር record ታደርጋለች። አላህ Subhanahu Wa Ta'ala ተናግሯል ይሄንን إذا زلزلت الأرض زلزالها وأخرجت الأرض أثقالها ይላል አላህ Subhanahu Wa Ta'ala። وقال الإنسان ما لها ምን ሆነች ምድር ይላል የሰው ልጅ ለካ እንደምትቀዳ ያቅምና ነው። ልክ ቀርታ አላህ Subhanahu Wa Ta'ala ተናገር ያላትን ትናገራለች። ስለዚህ የሰው ልጅ ለዛ ነው አላህ ምን እንደሚለው መደበቅ ካሌለባችሁ አካል ነው የምትደበቁት ነው የሚለው። ከሰው እንደበቃለን። ሰው ምንም የቂያማ ቀንም ብዙ መስካሪ አይደለም። የቂያማ ቀን መደበቅ ከሌለባችሁ ነገር ትደበቃላችሁ ይላል። ከሰው ሰው መጣ አልመጣም እንጂ አላህ ያየኛል። አሁን ምድር ላይ ነው ያለሁት የአላህ ምድር ላይ የመሳሰሉት አይታዩንም። አላህ ለዛ ነው كلا بل تكذبون بالدين፣ ቂያማ እንዳለ ስለማታውቁ ነው እንጂ፣ በትክክል ስለማታምኑ እንጂ ይህን አይነት ዘጋቢ ያለባችሁ ግን ስራ አትፈቱም ነበር ይላል፣ ወይም አትዘናጉም ነበር ማለት ነው። ስለዚህ ይሄ በጣም የሚገርም ነው። 99ኙ አንዱ ይሄን ያክል ይረዝማል ሲባል እንዳይገርመን ብዬ ነው። كل سجل منها مد البصر፣ እያንዳንዱ አይኑ እስከሚያዩ ይደርሳል። የኛ የት ይደርስ ይሆን እንግዲህ አላህ ነው የሚያውቀው። مملوء بالسيئات የተሞላ ነው ደግሞ መጥፎ ስራዎች 99። ስንት ይሆን የኛ ስንት ስራችን ስንት መዝገብ ይሆን የመጥፎ ስራችን ዘገባ እስቲ አስቡት። ቢሰጠን ማለት ነው። ቢሰጠን እኔ እንደው አንዳንዴ ማስበው አሁን ዱንያ ላይ ተሰጥቶን ቢሆን ሰው ያማኸው ይሄን ያክል፣ ያጭበረበርከው ይሄን ያክል፣ የዋሸከው በህይወት እስከ ዛሬ ድረስ 1000 ጊዜ ዋሽተሃል፣ ይሄን ያክል ጊዜ ደግሞ አታልሃል፣ ይሄን ያህል ጊዜ አሻርከሃል፣ ይሄን ያህል ጊዜ ብቻ ሰው በድለሃል ተብሎ ዱንያ ላይ ስራችን ተሰጥቶን ይሄ ውስጥ ተብለን ቢሆን ኖሮ እንደነግጥ ነበር። ለዛውም እንደው ተውበት ማድረግ እየተቻለ ማለት ነው። ተውበት ማድረግ በማይቻልበት ሰዓት ነው ግን የስራ መዝገባችን የሚሰጠን። ስለዚህ ቀላል ነገር አይደለም ማለት ነው። ቢሰጠን ብለን ነው ማሰብ ያለብን። አሁን فيقال له ለዚህ 99 መጥፎ ስራ ላለው ሰው ይባላል هل لك من الحسنة ምንድን هل لك من حسنة ጥሩ ስራ አለህን ይባላል። ጥሩ ስራ አለህ ይባላል። فيقول لا يا ربي ጌታዬ ሆይ ምንም የለኝም ይላል። ተስፋ ይቆርጣል። እንደውም هلكت ነው የሚለው፣ ጠፋው አለኩ ነው የሚለው። فيتعاظم هذه ምንድነው صحائف ያካብዳታል። الكبيرة እነዚህን ትልልቅ የሆኑ ሰሃኢፎች የስራ መዝገቦች በጣም አካብዶ ያያቸዋል። ትልልቅ ናቸው። የተዓዘሙ ማለት ያካብዳቸዋል። በጣም አክብዶ ነው የሚያያቸው። ويقول لا يا ربي ጌታዬ ይደግማል፣ የለኝም መልካም ስራ ይላል። فيقال እሱም እንዲህ ይባላል፣ بلى ነገር ግን ይባላል። بلى ማለት እዚህ ላይ إضراب ነው አይደለም፣ አንተ እንደምትለው አይደለም። ነገር ግን አንተ ስራ ባይኖርህም እንደዛ አይደለም ነገሩ። إنك لا تظلم አንተ አትበደልም። عندنا ምንድን عندنا لك حسنة እኛ ዘንድ ላንተ መልካም ነገር አለ፣ አትበደልም። ሰው አይበደልም። ይሄንን የሚያክል መጥፎ ስራ ሊስተካከል የሚችል ኸይር ስራ አለው ይሄ ሰው፣ አትበደልም በሰራው ስራ ይባላል። فيؤتى ببطاقة ያመጧታል አንዲትን ወረቀት ማለት ነው። አንዲት ወረቀት ትመጣለች። بطاقة ለዛ ነው ሐዲሱል بطاقة የተባለው። አንዲት ወረቀት ወይም ሐዲሱ سجلات ይባላል። በ99ኞቹ ተመስርቶ ማለት ነው። አንዲት ወረቀት ትመጣለች። فيها በዛች ወረቀት ውስጥ شهادة أن لا إله إلا الله لا إله إلا الله የምትለዋ ሸሃዳ አለች። በትክክል ያላት ሰውም ነው የምትጠቅመው እቺ لا إله إلا الله። لا إله إلا الله ከአንድ አላህ በስተቀር እውነተኛ አምላክ የለም ብሎ ቀጥ ብሏል። ወይም ረሱል عليه الصلاة والسلام من قال لا إله إلا الله خالصا من قلبه እንዳሉት ከልቡ لا إله إلا الله ብሏል። ከልቡ። መጥፎ ስራዎቹ ግን በዝተዋል። ተውሂድ አለው። አያችሁ፣ የተውሂድን ዋጋ እዩ። እስከ መጨረሻው ዱንያም አኸራም ላይ ነው እንዲህ ስኬታማ የሚያደርገው። لا إله إلا الله አለችበት። وشهادة أن محمدا رسول الله ሙሐመድም የአላህ መልእክተኛ ነው የምትለው የምስክርነት ቃል አለችበት። فتوضع في كفة 99ኙ በሌላ በኩል አሉ። በአንዱ ሚዛን በኩል እቺ لا إله إلا الله محمد رسول الله ትቀመጣለች። وتوضع السجلات في كفة እነዛ 99 መዝገቦች በአንዱ ሚዛን ላይ ይቀመጣሉ። فترجح البطاقة ታመዝናለች። راجح ማለት አመዛኝ ነው። ታመዝናለች፣ ቢጣቃዋ ታመዝናለች፣ ቁራጯ ወረቀት ማለት ነው። እሺ وتطيش السجلات እነዛ ይበራሉ ማለት ነው። ይበራሉ፣ ሲጅላቶቹ ይበራሉ፣ ይከንፋሉ። በሷ ሚዛን ክብደት የተነሳ እነሱ ይበራሉ፣ ወደ ላይ ይከንፋሉ። فيدخل الجنة ሰውየው ጀነት ይገባል። ስለዚህ አሁን ከዚህ ላይ የምንረዳው ምንድነው? ሚዛኑ ሁለት ጫፎች አሉት ነው አይደል? አሁን የምናወራው ስለዛ ጉዳይ ነው። በዚህ መልኩ የተቀመጠ እንጂ ሚዛን ሲባል ፍትህ ይቆማል አይደለም። በቀጥታ ይኸው 99 መዝገቦች በዚህ በኩል ይቀመጣሉ፣ አንድ ነገር በዚህ ትቀመጣለች፣ ከዛም በኋላ ያኛው ያመዝናል አሉ። هذا دليل ይሄ መረጃ ነው على أن هناك እዛ ጋር የቂያማ ቀን كفتين ሁለት ጫፎች እንዳሉ ማለት ነው። لهذا الميزان ለዚህ ሚዛን ሁለት ጫፎች እንዳሉት توضع فيها الأعمال ስራዎች የሚቀመጡበት يوم القيامة የቂያማ ቀን። ረሱልም عليه الصلاة والسلام ሌላ ቦታ ላይ كلمتان ሁለት ቃላቶች አሉ حبيبتان إلى الرحمن خفيفتان على اللسان ثقيلتان في الميزان አሉ። ሁለት ቃላቶች አሉ አላህ ዘንድ ተወዳጅ፣ ለምላስ ቀላል፣ ሚዛን ላይ ደግሞ ከባዶች አሉ። ሚዛን ላይ ከበድ ይላል፣ ይገዝፋሉ። في الميزان ያሉት ሚዛን ላይ ሲጣሉ እነኚህ ሁለት ቃላቶች ማለት سبحان الله وبحمده سبحان الله العظيم የሚሉት ቃላቶች ለምላስ ቀላል፣ አላህ ዘንድ ተወዳጅ፣ ሚዛንን ግን የሚያገዝፉ ናቸው። ትልቅ ይሆናል የሰውየው የሥራ መዝገቡ ማለት ነው። ስለዚህ وله لسان ለዚህ ሚዛን ምላስ አለው ሲባል لسان الميزان የምላስ መቼም የሚዛን ምላስ معروف ይታወቃል፣ ታውቃላችሁ። عند الناس የሰው ልጆች ዘንድ ማለት ነው። يسمونه قلب ቀልብ ተብሎ ይጠራል። የሚገለባበጥ ስለሆነ ነው። ቀልብ ማለት መገለባበጥ ከፍ ዝቅ የሚል ስለሆነ ነው። يسمونه قلب الميزان የሚዛኑ ቀልብ ተብሎ ይጠራል ማለት ነው። الذي يميل يمينة أو ምንድነው يمينة أو يسرة ያ የሚንቀሳቀስ ነው ወደ ግራ ወይ ወደ ቀኝ ማለት ነው። ወይ ወደ ቀኝ ወይ ወደ ግራ ሊዞር ይችላል እንደ ዲጂታል ከሆነ፣ ወይም ደግሞ ከፍና ዝቅ ሊል ይችላል። ይሄ የምላስ የሚዛን ምላስ ይባላል ማለት ነው። فإذا تساوت الكفتان እነዚህ ሁለት ጫፎች እኩል ከሆኑ اعتدل قلب الميزان ይስተካከላል። ሁለቱ በኩል ያሉት እኩል ከሆኑ የሚዛኑ ምላስ ምን ነው የሚሆነው? اعتدل ልክ ይመጣል አይደል? ትክክል ፍትህ የተሞላበት ሲሆን ቀጥ ይላል ማለት ነው። ልክ እንደዛ አላቸው ማለት ነው። وإذا رجحت አንደኛዋ ግን ካመዘነች፣ وإذا رجحت كفة አንደኛዋ ካመዘነች ከበለጠች مال القلب ቀልቡ ቀልብ ማለት ይሄ ቀልብ አይደለም። ይሄ ቀልብ ማለት ይሄ ምንድነው ብያቸዋል? ከፍ ዝቅ የሚለው ነገር ማለት ነው። እሱ ምን ይላል? ዘንበል ይላል። አንዱ ከበለጠ ዘንበል ማለቱ አይቀርም። በዚህ መልኩ የሰው ልጆች የሚመዘን ሚዛን አላቸው። ግን እዚህ ላይ ምንድነው የሚመዘነው ነው የሚመዘነው? ዑለሞች አንደኞቹ ምን አሉ? የሰው ልጆች ቀጥታ ራሳቸው ናቸው የሚመዘኑት አሉ። አንተ ራስህ አካልህ ሚዛን ላይ ወጥተህ ትመዘናለህ ማለት ነው። ሌሎቹ ደግሞ አይደለም የስራው መዝገቡ እንዲህ መዝገቡ የተጻፈበት መዝገቡ ነው የሚመዘነው አሉ። ሌሎቹ ደግሞ አይደለም ስራው ነው፣ ስራው ራሱ አካል ያወጣና ይመዘገባል፣ ምንድነው ይመዘናል አሉ። ሁሉም መረጃ አላቸው። ሁሉም መረጃ አላቸው። ሰውየው ራሱ ነው የሚመዘነውም የሚለው የአብዱላህ ብን መስዑድን ረዲየላሁ ዐንሁ ሐዲስ ያመጣሉ። ረሱል ዐለይሂ ሰላቱ ወሰላም ሰዎች ሰሃቦች እያሾፉበት ነበረ። ንፋስ ዛፍ ላይ ሆኖ ንፋስ ያወዛውዘው ነበር ከነዛፉ ቅልጥሙን አይተው የሱ ቅልጥምና ትንሽነት ነው የምታሰቃቸው፣ የቂያማ ቀን ከኡሁድ ተራራ ይበልጣሉ አሉ። ስለዚህ ሲመዘን ሰውየው ይመዘናል ማለት ነው። ሌላ ቦታ ደግሞ በጣም ኩሩ የሆኑ ሰዎች የቂያማ ቀን ትንኝ ያክላሉ፣ ትንሽ ነው የሚሆኑት። ስለዚህ ክብደት የላቸውም። እና ስራው መዝገቡ ነው የሚመዘነው የሚሉ ደግሞ አሁን ያቀራነውን ሐዲስ መረጃ ያመጣሉ። ሐዲሱ ስጅላት አይ ስራው ራሱ አካል ያወጣና ይመዘናል የሚሉ ደግሞ ቅድም የነገርኳችሁን ሐዲስ መረጃ ያደርጋሉ። ሁለት ቃላቶች አሉ في الميزان፣ ቃላቶቹ ሚዛን ውስጥ ከፍ ይላሉ ይከብዳሉ አላሉ። ያም አለ ይህ ግን ሲጠቃለል ዑለሞቹ ሲያጠቃልሉት ምንድነው የሚሉት? ስራውን ግን ከፍና ዝቅ የሚያደርገው አካሉም ተመዘነ፣ ኪታቡም ተመዘነ፣ ስራውም አካል አበጅቶ አላህ መዘነው። ስራውን ከፍና ዝቅ ምንድነው ሚዛኑን ከፍና ዝቅ የሚያደርገው የሰውየው ስራ ነው። ዋናው ዋጋው ስራው ነው። ዋናው ትልቁ ቁም ነገሩ ዝቅ ከፍ እንዲል ሚዛኑ የሚያደርገው ስራው ነው። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። ሚዛኑ ከፍ ያለለት ሰው እሱ በታላቅ የሆነ ስኬትና ተድላ ውስጥ ነው። አላህ Subhanahu Wa Ta'ala የስራ ሚዛናችንን ከፍ ያደርግልን ነው። እሺ ሌላው
አሁን ሰውየው እነዚህ መልካምም ወይም ጥሩ የሚሰራው ስራ መጥፎም መልካምም ይመዘገባል ተብሏል። ሁሉም ተውበት እያደረገ ከሆነስ በየጊዜው ተውበት ሊያደርግ ይችላል ወይ በአንድ ጊዜ? ይሄስ እንዴት?
እሺ የሰው ልጆች ስራ መልካሙም መጥፎም ይመዘገባል ተብሏል። ሰውየው ተውበት ሲያደርግስ ተውበት ሲያደርግ አላህ Subhanahu Wa Ta'ala የምሑ አላሁ ማ የሻ አላህ የፈለገውን ይሰርያል፣ ይሰርዛል። እንዲሰረዝ አላህ ያደርጋል። መላእክቶቹን ራሱ እንዲሰርዙ ያደርጋቸዋል። አላህ Subhanahu Wa Ta'ala ለዛ ነው የምሑ አላሁ ማ የሻ ወዩስቢት ይላል። የፈለገውን ይሰርዛል፣ የፈለገውን ያጸናል። ወዒንደሁ ኡሙል ኪታብ እሱ ዘንድ ደግሞ ኡሙል ኪታብ አለ። ምን ማለት ነው? አላህ የፈለገውን ይሰርዛል፣ የፈለገውን ያጸናል። በተውበት የሚሰረዝ ለዛ ነው ረሱል ዐለይሂ ሰላቱ ወሰላም ወአትቢ'i ሰይአተ አልሐሰነተ ተምሑሃ ይላሉ። መጥፎ ነገርህን ጥሩ ነገር አስከትልበት ይሰርዝልሃልና ይላሉ። ይሰርዝልሃል፣ ይሰርዛል። መጥፎ ነገር በጥሩ ነገር ይሰረዛል። መላእክቶችም ይጠብቃሉ ተውበት እስኪያደርግ ወይም ደግሞ መልካም ነገር እስኪሰራ ይባላል። ከዛም ካልሆነም በተውበት አላህ ይሰርዛል። ምንም ችግር የለበትም። አላህ የሚፈልገውን ያጸናል፣ የሚፈልገውን ይሰርዛል። ግን ወዒንደሁ ኡሙል ኪታብ፣ ዋናው ኪታብ ግን አላህ ዘንድ አለ። አላህ ዘንድ የተጻፈው ምን ተብሎ ነው? ይሄ ሰውዬው ይሄን ወንጀል ይሰራና ከዛ በኋላ በዚህ ተውበት ይሄን ወንጀሉን ያሰርዛል የሚል ኡሙል ኪታብ ላይ የተጻፈ አለ። ዋናው ለውሐል መሕፉዝ ላይ ማለት ነው። ግልጽ ነው አይደል? እሱ አይቀየርም። ለምን ከተባለ ይሄ የሚቀያየረውንም ነገር ጨምሮ ነው የጻፈው። የቱ የአላህ Subhanahu Wa Ta'ala ዘንድ ያለው ማለት ነው። ያንን ነው አላህ የፈለገውን ያጸናል፣ የፈለገውን ይሰርዛል፣ የፈለገውን ያጸናል የሚለው ይላሉ። ረሱልም ዓለይሂ ሰላቱ ወሰላም መጥፎ ነገርን ከሰራህ ጥሩ ነገር አስከትል ብለውታል ሙዓዝን ወደ የመን ሲልኩት። ይሄ ጥሩ ነው። ምን ጊዜ መጥፎ ነገር ስንሰራ ቶሎ ብለን ጥሩ ነገር ማስከተል አለብን። ለምን የመጀመሪያውን ስለሚሰርይ ማለት ነው። በቃ ለምሳሌ ሰደቃ ወንጀልን ትሰርዛለች፣ ታጠፋለች። መልካም ስራ፣ መልካም ንግግር መጥፎ የነበረን ንግግር ያብሰዋል። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ሰላት የሚሰግድን ሰው ምሳሌ ሲናገሩ፣ ቆይ አንድ ሰው አሉ እበሩ የሚፈስ ወንዝ ቢኖርና በዚህ ወንዝ በቀን 5 ጊዜ ቢታጠብ አሏቸው። ግን እዚህ ሰውየው ላይ ደነስ ይኖርበታል ቆሻሻ ብለው ሰሃቦች አረ ላ ያ ረሱላህ አሉ። አረ በፍጹም ያ ረሱላህ 5 ጊዜ እየታጠበ እንዴ ሰውየው ቆሻሻ ይኖርበታል አሉ። ሀከዛ الصلاة፣ ሰላት ልክ እንደዚህ ነች አሉ። ሰውየውን በቀን ውስጥ መልካም ስራ እየሰራ ነው። ሰላት ማለት ከቆሻሻ ታጸደዋለች፣ በተለይ ከሰጋኢር ማለት ነው። ትልልቅ ወንጀሎችን ከተጠነቀቀ ትልልቅ ወንጀሎች ተውበት ይፈልጋሉ። ግልጽ ነው አይደል? ስለዚህ መልካም ስራዎች ይሰርዛሉ። ረሱል ዓለይሂ ሰላቱ ወሰላም ለዛ እኮ ነው الصلاة الخمسة والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر። ሰላት አንድ ሰላት ወደ ሌላ ሰላት ጭምር እስከ ሌላው ሰላት፣ ጁምዓ እስከ ጁምዓ፣ ረመዳን እስከ ረመዳን በመሃላቸው ያለውን ይሰርዛሉ። ምን ከሆነ ትልልቅ ነገሮችን ሰውየው ከተጠነቀቀ ሸርጥ ነው ይሄ። ትልልቅ ነገሮችን መጠንቀቅ፣ አለበለዚያ ትልልቅ ነገሮችን ተውበት ማድረግ ዋጅብ ነው። ከተውበት ጋር የማይማር ወንጀል የለም። ከተውበት ጋር የማይማር ወንጀል የለም። ወለው ካነ ሽርከን አክበር፣ ትልቁ ሽርክ እንኳን ቢሆን ይማራል። እሺ والله أعلم። قال المؤلف رحمه الله تعالى። ሌላው ደግሞ ሙአሊፉ አሁንም የአኸራ ጉዳይ ላይ ያለ ነው። የአኸራ ጉዳይ ከምናምንባቸው ጉዳዮች መሃል አንዱ والإيمان بعذاب القبر ማመን ነው በቀብር ቅጣት። ወሙንከር ወነኪር፣ ሙንከርና ነኪር እንዳሉ እናምናለን። የቀብር ቅጣት እንዳለ እናምናለን። ሙንከርና ነኪር የሚባሉ መላእክቶችም እንዳሉ እናምናለን። የምናምነው እስከምናየው ድረስ ነው። አላህ Subhanahu Wa Ta'ala الذين يؤمنون بالغيب ብሏል። እነዛ በሩቅ የሚያምኑ ብሏቸዋል። ሙእሚኖች ባህሪያቸው ነው እንጂ ይሄ አሁን የሚባለውን ነገር የቀብርን ቅጣት ወይም የቀብርን ጸጋ ከሁለት አንዱ መቅመሳችን አይቀሬ ነው። ነኪርና ሙንከርን ማየታችን አይቀሬ ነው፣ ሩቅ አይደለም። إن وعد الله حق غدا ነገ ነው፣ ነገ ነው። አላህ Subhanahu Wa Ta'ala ነገ ብሎ ነው የጠራው። ነገ ማለት በጣም ቅርብ መሆኑን ለማሳየት ነው። እናንተ ምናልባት ሩቅ ነው ብላችሁ ታስቡ ይሆናል። ገና ነው፣ ረጅም ዘመን አለን። إنهم يرونه بعيدا ونراه قريبا ይላል አላህ። እነሱ ሩቅ ነው ብለው ያምናሉ፣ ግን ቅርብ መሆኑን ነው እኛ የምናውቀው፣ ቅርብ ነው ነው የሚለው። ስለዚህ በዚህ እናምናለን እስክናገኘው እስክንሄድ ድረስ ማለት ነው። አላህ ከቀብር ቅጣት ይጠብቀንና። አሸርሑ ማብራሪያው ከዛሊከ ልክ እንደመጀመሪያው ማለት ነው። ከዛሊከ ልክ እንደዚሁ እንደመጀመሪያው ቅድም እንደቀራነው ርዕስ من اعتقاد أهل السنة والجماعة አህለ ሱና ወልጀማዓ የረሱልን ዓለይሂ ሰላቱ ወሰላም ፈለግ በትክክል ይዘው ጀማዓን አንድነትን የያዙ ሰዎች በዚህ በመልእክተኛው መንገድ ላይ አንድ የሆኑ ሰዎች ከሚያምኑበት ከአቋማቸው መካከል አልኢማኑ ቢዐዛቢል ቀብር የቀብር ቅጣት እንዳለ ያምናሉ። ይሄም የለም የሚሉ ስላሉ ነው። ማን አየው የሚሉ አሉ። ወነዒሚል ቀብሪ የቀብርም ጸጋ አለ። ቀብር ውስጥ የጀነት ጨፌ አለ፣ ቀብር ውስጥ የእሳት ማገዶ አለ። ከሁለት አንዱ አይቀሬ ነው። ስለዚህ ነዒም ማለት ጸጋዎች አሉ ቀብር ውስጥ። ዛሬ ምንሰራው ስራ፣ ምንሰግደው ሰላት፣ ምንጾመው ጾም፣ ምንሰራው ሰደቃ ካለ ነገ አካል አውጥቶ ወይ ኻዳማችን ይሆናል፣ ማለትም የሚያጽናናን አጫዋቻችን ይሆናል በየወቅቱ እየመጣ ማለት ነው። የሚሰራ መጥፎ ስራ ካለ ደግሞ ሰይእ የሆነ ስራ በየወቅቱ እየመጣ ያሰቃያል፣ መከራውን ያሳየዋል። አትምጣብኝ አንተ ሰው እስኪለው ድረስ ማለት ነው። በቃ አትምጣብኝ፣ ምን አይነት አስቀያሚ ሰው ነህ እስኪለው ድረስ ድሮ ስትሰራኝ የነበርኩት መጥፎ ስራ ነኝ ይላል። ይሄንን ደግሞ አላህ ይከብደዋል ብላችሁ እንዳታስቡ። ኢነ ዛሊከ ዐለላህ የሲሩ፣ ይሄ አላህ ላይ በጣም ገር ነው፣ ቀላል ነው። እናንተን እንኳን ከሌላችሁበት አስገኝቶ የለ እንዴ ይላል አላህ። ስለዚህ ይሄ እንዳለ እናምናለን። ፈልመይቱ የሞተ ሰው ማለት ነው። የማይሞት አለ እዚህ ውስጥ? እስቲ የማትሞቱ እጃችሁ ነው። የማትሞቱ የለም። ሁላችሁም አምናችኋል፣ እናምናለን ማለት ነው። ትክክል። ወደደም ጠላም ማንም አልሞትም ብሎ የሚፈነጨውም ጉልበተኛ ነኝ የሚለውም አምባገነኑም መሪውም ተመሪውም እንደሚሞት እርግጠኛ ነው። አሁን ትልቁ ጥያቄ ከሞት በኋላስ ነው። የት ነው የሚኬደው? እዛ መቼም የተፈነጨ አይኖርም። ማን አለብኝ አይባልም አይደለ? እዛስ ምን ይጠብቀኛል ብሎ የሚያስብ ልባም ሰው ነው። ምንም አይመጣም ብሎ ደግሞ ምንም እንደማይመጣ ቢያንስ ማረጋገጫ ሳይዝ፣ አንድ ሰው እኮ ምንም አይመጣም ብሎ ካሰበ ምንም እንደማይመጣ የሆነ ወረቀት እንኳን ማረጋገጫ ትንሽ ፍንጭ እንኳን ማግኘት ነበረበት። እንዲሁ ዝም ብሎ በጥርጣሬ ምንም አይመጣም ማለት ሞኝነት ነው። ምንም አይመጣም ለማለት ምንም እንደማይመጣ ቢያንስ ማረጋገጫ መያዝ ያስፈልጋል። አለበለዚያ ግን የሚመጣ ነገር አለ ተብሎ የተነገረውን ማመን ነው፣ ወህዩን ማለት ነው። አለበለዚያ ምንም አይመጣም የሚል ሐሳብ ለመያዝ ቅድም እንዳልኳችሁ ምንም እንደማይመጣ ማረጋገጫ ያስፈልጋል አይደል? እንደምንሞት ተስማምታችኋል፣ እንስማማለን። ስለዚህ ምናልባት የተራ ጉዳይ ነው የሚሆነው። እዚህ ውስጥ ከሁላችንም ቀደም ብሎ የሚሄድ ይኖራል። ሁለተኛ፣ ሶስተኛ፣ አራተኛ እስከ መጨረሻ ተርታ እንጠብቅ ይሆናል እንጂ የማይቀር ጉዳይ ነው። እና ፈልመይቱ ኢዛ ማ የሞተ ሰው ማለት ነው ኢማ አን ዩዓዘበ ፊ ቀብሪሂ የማይቀር ነው ወይ ቀብር ውስጥ ሊቀጣ ነው፣ ወይማ አን ዩንዓመ ወይም ቀብር ውስጥ ጸጋ በጸጋ ሊሆን ነው። የማይቀረው ጉዳይ ነው። ኢላ አን ዩብዓተ የውም አልቂያመቲ እስኪቀሰቀስ ድረስ ይሄ ነገር ከሁለት አንዱ ያገኘዋል። ወይ የተቀጣ ነው የሚኖረው ወይ በጸጋ በተድላ ዓለም ነው የሚኖረው። እሱ ሌላ ዓለም ውስጥ ገብቷል። እኛ ምናልባት ስንቀብረው የኛ ጣጣ ያለ ይመስል ቢገርም ነው። በጣም በጣም የሚያጅበው ሰው ቀብር ሄዶ ምንም የማይመስለው ምንም የሆነ ቆሻሻ ለመጣል እንኳን የሄደ ሰው ቢያንስ እንደው አፍንጫውን ይዛል፣ ቆሻሻው እንዳይሸተው ማለት ነው። የሆነ ነገር ቆሻሻ ቦታ እንዳለ ያውቃል ማለት ነው። ቀብር ላይ ሆኖ ሰው ቀብር ላይ እንዳለ አይመስልም። ይሄ የቀልብ ቀስዋ ነው፣ ድርቀት ነው፣ ሌላ ምንም አይደለም እንጂ ረሱል ዓለይሂ ሰላቱ ወሰላም ያ ስራቸው እያለ እነ ዑስማን ኢብኑ አፋን እኛ እንደው ስለ ድርቅ ስላለን እንጂ ያለቅሱ ነበር እኮ። የአላህ መልእክተኛ ሰሃቦቻቸውን እያለቀሱ ነበር ይመክሯቸው። ወያ ኢኽዋኒ እስተዒዱ ሊሃዛ اليوم ይሉ ነበር። ወንድሞቼ ለዚህ ቀን ተዘጋጁ ይሏቸው ነበር። ለዚህ ቀን ተዘጋጁ ማለት ለቀብራችሁ ተዘጋጁ ማለት ነው። ስለዚህ እዛ የሄደ ሰው ማሰብ ያለበት እዚህ ቀን ላይ እኔ አለሁበት፣ አንድ ቀን እኔ እዚህ ውስጥ የምገባ ነኝ ማለት አለበት። ያ እንኳን ባይመጣለት ሌላ ጨዋታ፣ ቀልድ፣ ዛዛታ ውስጥ ሳቅ ውስጥ ምናምን መግባት ግን ይሄ ድርቀት ነው። ራሳችንን ልንፈትሽ ይገባል። እሺ፣ ስለዚህ የቂያማ ቀን እስኪመጣ ድረስ በዛ ሀል ነው የሚኖሩት ማለት ነው። ወልቀብሩ ቀብር የሚባለው የሰው ልጆች የሚቀበሩበት፣ በነገራችን ላይ መቀበር ጸጋ ነው። መቀበር ራሱ ጸጋ ነው። አላህ Subhanahu Wa Ta'ala ለዛ ነው ثم أماته فأقبره ይላል። የሰው ልጅን ውለታውን የዋለለትን ውለታ ሲገልጽ አላህ እንዴት እንደተወለደ ከተናገረ በኋላ ከገደለው በኋላ እንዲቀበር አደረገው ይላል አላህ። ውጭ የምንጣል ቢሆን ኖሮ በጣም ያስጠይፋል። ሰው ያስጠላዋል፣ መኖር ይከብደዋል። ሰው ከጀናዛ ጋር ከራሱ መሰል ጋር ማለት ነው ኑሮ ያስጠላዋል። የሰው ልጅ ደግሞ ትንሽ ከቆየ በጣም ነው የሚሸተው፣ እንደ ከብት እንደ ሌላ አካል አይደለም። እዛ ነው የሰው ልጅ ምን ያኮራሃል? ከእንዲህ አይነት ነገር ተፈጥረ ወደዚህ አይነት ነገር እየተመለስክ በምን ነው የምትኮራው የሚባለው ለዛ ነው። እና መቀበራችን ጸጋ ነው። በሰላም እዛው የሞተ ሰው ሁሉ አፈር ውስጥ መግባቱ የአላህ Subhanahu Wa Ta'ala ጸጋ ነው። ለዛ ነው ሰላት የማይሰግድ ሰው ወይም ካፍር ሰው በትክክል አይቀበርም። ዝም ብሎ አዛ እንዳያረግ ብቻ ጀናዛው እንዲሁ ብቻ ፈልፈል ተደርጎ የሆኑ ጉድጓዶች ነገር ቆፈር ቆፈር ተደርጎ ይሸፈናል። በቃ የማይሰግድ ሰው እንደዚህ ነው የሚደረገው። አይታጠብም፣ በትክክልም ለህድ ተሰርቶለት አይቀበርም። ስለዚህም መቀበራችን በራሱ ጸጋ ነው፣ ኒዕማ ነው፣ የማይገኝ ማለት ነው። የአላህ ውለታ ነው። እሺ ቀብር የሚለውን እንጀምራለን ከአዛን በኋላ ኢንሻአላህ። ቀብር የሚባለው هو መንዚለቱን እሱ ቦታ ነው። ቀብር ማለት ቦታ ነው። በይነ ዱንያ ወልአኺራ በዱንያና በአኺራ መሃል ያለ ቦታ ነው፣ መቀመጫ ማረፊያ ነው። ወሊዛሊካ ዩሰማ ቢልበርዘኺ ለዚህም ነው በርዘኽ ተብሎ ይጠራል። በርዘኽ ማለት ሐጂዝ ማለት ነው፣ ግርዶሽ ማለት ነው። በርዘኽ ማለት ግርዶሽ ማለት ነው።
መጋረጃ ማለት ነው። ዱንያና አኺራን የሚጋረዳቸው እሱ ነው። ለዛም ነው ዚያራ ነው የሚባለው እንጂ መቆያ አይደለም። ዚያራ አላህ Subhanahu Wa Ta'ala አላኩም ተካሱር ሐታ ዙርቱሙል መቃቢር ይላል አላህ። ቀብር እስክትዘይሩ ድረስ ነው የሚለው። ቀብር ዚያራ የተባለበት ምክንያት ሰውየው አይቆይም እዛ፣ ዱንያን ለቋል። የመጨረሻው የጀሃነም ወይም የጀነት ህይወት እስኪጀምር ድረስ መቆያ ነች። መዘየር ተብሎ ተጠራ። ስለዚህም በርዘኽ ማለት ሐጂዝ መሸጋገሪያ ወይም ግርዶሽ ማለት ነው። لأن البرزخ ምክንያቱም በርዘኽ ማለት هو الحاجز ወይም መጣ هو الحاجز بين الشيئين በሁለት ነገሮች መካከል ያለ ግርዶሽ ማለት ነው። قال تعالى አላህ ለምሳሌ በሁለት መካከል ነገሮች ያለ ግርዶሽን ሲገልጽ በርዘኽ ብሏል። ለምሳሌ መረጀ البحرين يلتقيان ይላል አላህ ሱረቱ الرحمن ላይ አላህ ሁለት ባህሮችን ለቀቃቸው። መረጀ البحرين ሁለት ባህሮችን ለቀቃቸው፣ የልተቂያን እንዲገናኙ ማለት ነው። እንዲገናኙ አላህ ሁለት እንዲገናኙ ማለት ተገናኘ ማለት ተቀላቀለ ማለት አይደለም። ሙሐመድ አህመድ ጋር ተገናኘ ማለት ተቀላቀሉ ማለት ነው። ፊት ለፊት መገናኘት ማለት ነው። ሁለት ባህሮችን አላህ ይለቃቸው። የልተቂያን በይነሁማ በርዘኹን መሃላቸው ላይ በርዘኽ አለ አላህ ግርዶሽ ማለት ነው። ሁለቱ ባህሮች ግርዶሽ አላቸው። የሚገርመው ሁለቱም ውሃ ናቸው፣ ግን አይገናኙም። ውሃ ተገናኝቶ ሳይቀላቀል በትክክል ውሃው ከውሃው ጋር አላህ Subhanahu Wa Ta'ala አትቀላቀል ካለው ይሄም ውሃ ያም ውሃ ሆኖ በመሃላቸው አላህ ድንበር ያበጃል። ይሄን አላህ እንደ ተአምር ነው የጠቀሰው። በይነሁማ በርዘኹን ላ የብግያን በመካከላቸው ግርዶሽ አለ። ላ የብግያን አንደኛው ወደ ሌላው አያልፍም፣ አይተላለፉም፣ አይቀላቀሉም። ልክ ዘይትና ውሃ እንዳለ ነገር ሁለቱም ውሃ ናቸው፣ ግን አይቀላቀሉም። የአላህ ስራ ነው። ሁለቱም ባህር ናቸው። በባህሮቹ መካከል አላህ ድንበር አድርጓል። ቁም ካለው ይቆማል። አትቀላቀል ካለው አይቀላቀልም። ውሃው ውሃ ስለሆነ ፈሳሽ ስለሆነ አይደለም የሚቀላቀለው። ስለዚህ ነው አንዳንዴ ሳይንስ እንዲህ የሆነው ይሄ ነገር እንዲህ ስለተፈጠረ ነው። ዝናብ የሚዘንበው ወደ ላይ ተኖ ከዛ በኋላ ደመና ስለቋጠረ ነው አይደለም። ወደ ላይ ተኖም ደመናም ቋጥሮ አላህ አትዝነብ ካለ አይዘንብም ነው አይደል? አላህ Subhanahu Wa Ta'ala የሚፈልገውን ይሰራል። አላህ የሚፈልገውን ደግሞ ይተዋል። ስለዚህ እነዚህ لا يبغيان ማለት አይተላለፉም። لا يبغي المالح ማሊሑ አያልፍም፣ ጨዋማው على العذب በንጹህ ላይ አያልፍም ማለት ጨዋማ ማሊሕ የሚባለው ሚልሕ ጨው ነው። ማሊሕ ማለት ጨዋማ ውሃ አለ፣ ልክ የውቅያኖስ ውሃ፣ የውቅያኖስ ውሃ ጨዋማው على العذب ጨዋማ ባልሆነው በንጹህ ውሃ ላይ ድንበር አያልፍም። በነገራችን ላይ የዓለማችን ያለው ውሃ ከመቶ 97% አካባቢው ጨዋማ ነው። 97% ማለት ነው። በጣም ብዙ ጨዋማ ውሃ ነው ያለው እንደው ካለው ብዙ ውሃ ማለት ነው። ከዛ ውስጥ ደግሞ ትንሽ percent ነው፣ 3% ትንሽ ይመስላል አይደል? የሚገርማችሁ ደግሞ ሰዎች ጠጥተው ለሌላም ነገር ተጠቅመው የሚፈልጉት ውሃ 3% ሆኖ ግን ዓለም ላይ አሁን ካለው ውሃ ይላሉ ሰዎች የተጠቀሙት 10% ነው። ለምንድን ነው 40% ነው? ገና ብዙ ያልተጠቀሙት ውሃ አለ ማለት ነው። ንጹህ ውሃ አላህ ምድርን ለሰው ልጆች አመቻችቷታል። ሰው ልጆች አሁን እሪ የሚሉት ኡኡ የሚሉት በራሳቸው ወንጀል ነው፣ እጥረት ያለ የሚመስለው እንጂ አላህ በቂ ነገር ሰጥቷቸዋል። ስለዚህ ይሄ ጨዋማ ውሃ ከንጹህ ውሃ ጋር አይቀላቀልም በፍጹም። ንጹህ ውሃ ንጹህ ሆኖ ጨዋማው ጨዋማ ሆኖ ሁለቱ አብረው የተላተሙ ሆነው ግን አይተላለፉም። በመካከላቸው በርዘኽ አለ አላህ የሚያውቀው። ለማንኛውም በርዘኽ የተባለው ለዚህ ነው። እሺ ولا يبغي العذب على المالح لأن الله ምክንያቱም አላህ Subhanahu Wa Ta'ala جعل بينهما فاصلا አላህ በመካከላቸው ክፋይ መካፈያን አድርጓል። لا يختلط هذا بهذا አይቀላቀልም፣ ይሄኛው ውሃ በዚህኛው ውሃ አይቀላቀልም ማለት ነው። فالبرزخ ለማንኛውም በርዘኽ ማለት አሁንም ቀብር ላይ ያለነው ጉዳያችን በርዘኽ ይባላል። የቀብር ህይወት የበርዘኽ ህይወት ይባላል። هو الفاصل بين الشيئين በሁለት ነገሮች ከፋይ ማለት ነው። لأن الدور ምክንያቱም ሀገሮች ثلاث ሶስት ናቸው። ሀገሮች በጥቅሉ ሀገሮች ሶስት ሀገሮች ናቸው። እኛ የምናልፈው በሶስት ሀገር ላይ ነው። ዳሩ ዱንያ ቅርቢቷ ሀገር ማለት ነው። ዱንያ የተባለችው ደና ማለት ቀረበ ማለት ነው። ቅርቢቷ ህይወት ትባላለች። የአጭር ጊዜ ስለሆነች ነው። ከሌሎቹ አንፃር ትንሽ ጊዜ ነች። 60 70 ዓመት 80 100 ዓመት ሊሆን ይችላል። ትንሽ ነች። ዱንያ ተባለች ቅርብ ስለሆነች አጭርም ስለሆነች። ወዳሩል በርዘኺ ሁለተኛው ሀገር ደግሞ የበርዘኽ ሀገር ነው። የቀብሩ ሀገር መሸጋገሪያ ነው። እሱ ግርዶሽ ነው። እሱም እንደ ዚያራ ነው የሚቆጠረው። አጭር ነው እሱ። አላህ እንደ ዚያራ ነው የቆጠረው። ሐታ ዙርቱሙል መቃብር አልሃኩሙ ተካሱር ይላል። ብዙ ገንዘብ የማፍራት የገንዘብ የሀብት ውድድር አዘናጋችሁ ይላል።
እስከ መቼ? ቀብር እስክትዘይሩ ድረስ ማለት ነው። ተዘናጋችሁ አትዘናጉ ነው። ረሱል عليه الصلاة والسلام ይሄን የቁርአን አንቀጽ እያነበቡ አንድ ቀን አብደላህ ብኑ ሸኺር رضي الله عنه መጣሁ ይላል። እሺ፣ በሚቀጥለው ዳሩል ቀራር የመጨረሻው መዘውተሪያ ሀገር ማለት ነው። ዳሩል ቀራር አኸራ ህይወት ነው። ከዚህ እንጀምራለን። ሰለላሁ ዐለይሂ ወሰለም። ነገም አለን ቂራአት።